እውነት በጣም ደስ በቃ አዳሬን አሳምራችሁልኝ የእኛ ውድ ቤተሰቦች እንደምትለዩ ነው ያሳያችሁኝ። እና አንድ ለማመስገን ነው የመጣሁት። ሁለት ደግሞ ትናንትና I think live ላይ የነበረ ሰው game ኡ ላይ by the way game ኡን በዝራራ ፏ ብለን ያሸነፍነው ያላሳ ማርያም የእኛ ቤተሰቦች አንድነት
እንኳን እናንተ እኔ ራሱ በዝረራ እንደምታሸንፉ በጣም እርግጠኛ ነበርኩና ካለምንም ሀሳብ ሞልቀቅ ደልቀቅ ብዬ ነበር ስከታተላችሁ የነበረው። እናንተ እኮ ከትላልቅ ቲክቶከሮች ከትላልቅ gifter ኦች ጋር ለራሱ ብትወዳደሩ ታሸንፋላችሁ። ቀጣይ ደግሞ አብርሽና እነ ብሩኬን ብታወዳድሩልን ደስ ይለናል። እንደውም ይሄ ውድድር ቶቶሎ ቢሆን ደስ ይለናል። የምር በቃ እኛ በጣም እናጅባለን፣ እናሽቃብጣለን። Gifter ኦች ደግሞ ያው gift ትሰጣላችሁ ማለት ነው እና ሁልጊዜ ቶቶሎ ቢሆን ደስ ይለናል፣ አናሳፍራችሁ። ቀጣይ ደግሞ አብርሽና ብሩኬ ወይ ደግሞ ከትላልቅ gifter ኦች ጋር ምናምን እንደዚህ ብትወዳደሩ ደስ ይለናል። በቃ السلام عليكم ورحمة الله وبركاته። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለሁ። ዛሬ እንግዲህ ትናንት በተካሄደው በብሩኬና በጆሲ የቀጠሮ game ጨዋታ ላይ ያው ብሩኬ እንዳሸነፈ ግልጽ ነው፣ ታውቃላችሁ ብዙዎቻችሁ። ያው ከመወዳደራቸው በፊት ለራሱ እነ ብሩኬ እንደሚያሸንፉ ግልጽ ነው። ምክንያቱም እነ ብሩኬ የራሳቸው group አላቸው፣ ያው ገንዘብ አዋጥተው ምናምን እንደሚገዙ ማለት ነው፣ የሚገዙ ቤተሰቦች አሉና ከዛ አንጻር ያው አዝንቢልኝማ አዝንቢልኝማ ሲሉ ነበረ እያስመሹት ማለት ነው። እና አዳሬ ለራሱ በቃ አስደስታችሁኛል፣ ደስ ብሎ ያደረው እያለ ነበር ብሩኬ ማለት ነው። እንዴት ደስ አይል! ያ ሁሉ አንበሳ ወርዶ ወርዶ እንዴት ነው ደስ የማይልክ ዘመዴ ሆ እና ማለት ነው። በነገራችን ላይ game እንደ game ነቱ፣ ጨዋታ እንደ ጨዋታነቱ የራሱ ሰው ራሱን ችሎ ሲጫወት ራሱን ችሎ ሲገኝ ነው ደስ የሚለው እውነት ለመናገር እንጂ እንደዚህ በመዋጮ ምናምን ማሸነፍ አይባልም እውነት ለመናገር። እና ጆዬ ደግሞ ምንም እኮ አይቀንስበትም፣ ለጆ አይቀንስበትም። አሁን የማዳም ቅመሞች ጆሲን ለማቃጠል ወይም ደግሞ ጆሲን ለማናደድ ከሆነ ያሰባቸው ከጆሲ ምንም አይቀንስበትም። ቢቀንስ ቢቀንስ ከእናንተ ነው የሚቀንሰው። ይህንን ልታውቁ ይገባችኋል። ጨዋታ ነው ደግሞ በዛ ላይ በቃ ጨዋታ ጨዋታ ነው። በቃ ከጨዋታ ውጭ ሌላ ነገር የለም። እና ጆሲ የእሱን ያክል ባያገኝም ግን የተወሰነ ነገር ያገኛል። ስለዚህ ምንም የሚያናድደውም ምንም እንትን የሚለውም ነገር የለም። ይህን ልትረዱ ይገባቸዋል። አሁን ሰው ከነ ብሩኬ ከነ አብርሽ ጋር ምናምን የቀጠሮ game ጨዋታ ምናምን ሲጫወቱ በቃ አላ ሰው ጦር ሜዳ ገብቶ ያ እንትን ያ ሰው እንዲያሸንፍ የምትፈልጉት ሰው አለ አይደለ? ልክ የዛን ያክል ነው የሚሰማችሁ፣ የዛን ያክል ነው የሚሰማችሁ። እና እንደዛ አይነት ስሜት አይሰማችሁ። በቃ በጨዋታ ሰዓት በቃ ተጫወቱ፣ ራሳቸውን ችለው ይጫወቱ። በእርግጥ እኮ እናንተንም ላይ መፍረድ ከባድ ነው ማለት እናንተ የማዳም ቅመሞች እኮ በቃ ከራሳችሁ ሞልቷችሁ ተርፏችሁ ምናምን ነው እኮ ለእነሱ invest የምታደርጉት የምታወጡት አይደለ? አሁን እንግዲህ ቲክቶክ ነገ ሊዘጋ ነው። በየት ልታወጡት ነው ገንዘባችሁን? ለነገሩ ዩቱብ ካልተዘጋ በዩቱብ super chat መላክ ትችላላችሁ። እንዳይጨንቃችሁ ከአሁኑ ልንገራችሁ ብዬ ነው። እና እንደ አጠቃላይ እያልኩ ያለሁት ምንድነው፣ ትናንት በተካሄደው የቀጠሮ game በጣም ያዘንኩበት በጣም የተገረምኩበትም ነገር አለ። በመጀመሪያ ደረጃ የሰውን ልጅ ፍቅር ወይም የሰውን ልጅ ልብ በገንዘብ እንደማታገኙት ልነግራችሁ እወዳለሁ። እና ሀይሚ፣ ብሩኬ እና አብርሽ፣ ሩታ ምናምን በእነሱ እኮ አልፈርድም አልፈርድም። የእውነት ማለት በአሁን ጊዜ የሚያጭበረብር በበዛበት ሰዓት፣ ሌባ በበዛበት ጊዜ እነሱ ተለምነው ካልወሰዳችሁ ይህን ገንዘብ ካልወሰዳችሁ እንደዚህ ካልሰጠናችሁ ብላችሁ ለምናችሁ ስለሆነ የምትሰጧቸው እነሱ ላይ አልፈርድባቸውም። ግን ደግሞ ቢሆንም shame የሚባል ነገር አለ። አረ እናንተ ለፍታችሁ ደክማችሁ አረብ ሀገር እንደዚህ ሆናችሁ እያመጣችሁ እኛ አንፈልግም፣ ራሳችን ችለን እንጫወታለን ደግሞ ማለት ማንገራገርም ነገር አለ። ወሎዬ ቢሆን አሁን ጆሲ ቢሆን እንደዛ ነበር የሚላችሁ። በነገራችን ላይ ጆሲ ማለት ነው በጣም ምርጥ ልጅ ነው ማለት ገና ወደ ዩቱብ ሰፈር ሳይመጣ ለራሱ በበጎ አድራጎት የሚታወቅ ልጅ ነው። ጆሲ ካለው አካፍሎ የሚበላ ልጅ ነው ብታውቁ ኖሮ ማለት ነው። ግን የወሎ ላሞች የወሎ በጎች ነበራችሁ አብዛኞቻችሁ ለብሩኬ gift ስትሰጡ የነበራችሁ ምድረ ከብት ምድረ እንስሳ። የእናንተን ሰዎች፣ የእናንተን ቤተሰቦች፣ የእናንተን ዘመዶች እኮ ምናልባትም ጆሲ ረድቶ ይሆናል። ጆሲ ቢያገኝ ለተቸገረ ይረዳል። ገባችሁ? እነዛኞቹ ግን የትም ቦታ ሄደው ዘና ፈታ ይሉበታል እንጂ አይረዱም።
በፊት ትንሽ ትንሽ ሀይሚ ትረዳ ነበር። አሁን ግን ትታለች፣ ትታለች። ከብሩኬ ጋር ከሆነች በኋላ ትታለች። ገባችሁ? ስለመተው ስላለመተው፣ ስለመርዳት ስላለመርዳት አይደለም ግን እውነት እናንተ ከራሳችሁ አልፋችሁ ከራሳችሁ ተርፋችሁ ነው ወይ የምትረዱት የምታወጡት ይሄንን ገንዘብ? ቤተሰቦቻችሁ ሳይቸገሩ ቀርተው ነው ወይ? ወሎ ውስጥ እኮ እናውቃለን እኮ ስንት ድሃ እንዳለ አይደለ እንዴ? ድሃ ስለሆን መስሎኝ አብዛኞቻችን ወለዮች የተሳደድ ነው። ገባችሁ? እናንተ አላማችሁን ረስታችሁ፣ የወጣችሁበትን አላማ ረስታችሁ ስኬታችሁን ሳታሳኩ ሀገር ትገባላችሁ። ሀገር ገብታችሁ ግን ገላችሁን ነው የምትሸጡት። እያንዳንድሽ እናቅሻለን። ገላሽን ነው የምትሸጪው። ፒያሳ ላይ ወጥተሽ፣ ደሴ ፒያሳ ላይ ወጥተሽ ገላሽን ትሸጫለሽ። ለምን እዚህ መተሽ ሰርተሽ አትይዥም? አትለወጭም? ከዚህ ተመልሰሽ ጎዳና ላይ ትወርቃለሽ። ጎዳና ላይ ወርቅሽ ደግሞ ማንም ይደፍርሻል። እዛው ትወልጃለሽ፣ እዛው ተስፋፊያለሽ። እንደዛ እንዲሆን ደግሞ እኛ አንፈልግም። ካሁን በኋላ ወሎ በቃ መጽዳት አለበት ከእንደዛ አይነት ነገር። እኔ በእንደዛ አይነት ስራ ደግሞ እሰራለሁ። ጠብቂ። ከአረብ ሀገር ተመልሰሽ ከሆነ ጎዳና ላይ እየገባሽው ወይም ደግሞ ገላሽን የምትሸጩ ማለት ነው፣ እንደዚህ አይነቶቹን እናጠፋቸዋለን። እኔ ብቻ አይደለሁም፣ ገና ብዙ ሰው ተሰባስበን በእንደዚህ አይነት ስራ እንሰማራባቸዋለን፣ ወሎ ውስጥ ማለት ነው። ጠብቂ እያንዳንድሽ ምድረ እንስሳ። ለአንቺ የገዛ ወንድምሽ ስጋሽ ደምሽ እዛ ጋር ተቀምጦ ማዘን እኮ የሚባል ነገር አለ። ሞራል እኮ የሚባል ነገር አለ። አያሳዝናችሁም እንዴ? ማለት እሱም ኢትዮጵያዊ ይህም ኢትዮጵያዊ፣ ቢያንስ ለዛ ግማሽ ከሰጣችሁ ቢያንስ አንድ ነገር እንኳን ለሱ ማድረግ ያቅታችኋል። ምን ችግር አለ ይሄንን ልጅ ብታበረታቱት? እዛ እኮ ቤተሰብ እናትሽ እኮ እዛ ቡና መግዣ አታለች እኮ፣ ገባሽ? እዛ የምትበላው የምትጠጣው አታለች። የፈለገችውን ነገር መብላት አትችልም እናትሽ አባትሽ ማለት ነው። ወንድምሽ ስራ መስሪያ አቶ፣ ስራ አቶ ሲጋራ እየጠጣ ጫት እየቃመ የሆነ ሱስ ውስጥ ገብቶ ድንጋይ ሲያሞቅ ይውላል። ወይም ደግሞ ቱቦ ለቱቦ ሲገባ ይውላል ወንድምሽ። ለእሱ ሳታወጪ ያን ወንድምሽን ሳትቀይሪ እዚህ ጋር የሌላ ሰው ውዴታ የሌላ ሰው ፍቅር ለመቀበል ገንዘብሽን invest ታደርጊያለሽ፣ ታወጫለሽ። ምድረ ባለጌ ማለት ነው። ምድረ እንስሳ እና እንደናንተ አይነት ደንቆሮ በጣም ነው የምጠላው። በጣም እንዴ እነዚህ ልጆች እኮ ማለት ነው ደግሞ እዚህ ጋር መታችሁ ቅናት ቀንተሽ ምናምን የሚቀናበትና የማይቀናበትን እንኳን ማትለዩ ገገማዎች እኮ ናችሁ። የእውነት በጣም ገገማ ናችሁ። በተለይ ደግሞ ሙስሊም ሆናችሁ ስማችሁ ሙስሊም፣ profile ኣችሁ ሙስሊም፣ አታፍሩም? የሚቀናበትና የማይቀናበትን እንኳ አታውቁም። አሁን እኔ በዝሙተኛ እንዴት ነው ምቀናው? እና ሀይሚ እና አብርሽን እኮ በግድ ዝሙት ካልሰራችሁ ካልተፋቀራችሁ፣ ፍቅረኛ በኢስላም ዝሙት ነው። ላተቅረቡ ዚና ነው። እንዳትቀርቡ ዚናን እየተባልሽ አንቺ ግን እዛ ጋር like እያደረግሽ share እያደረግሽ ለእነሱ እያሽቃበጥሽ እኔ መተሽ ቀናተኛ ምናምን ቀንተሽ ምናምን ትያለሽ። እያንዳንድሽ እንደዚህ የምትይ ሙስሊም በተለይ አንቺ እንከፎላ። እኔ እንደ ፍቅረኛ አላበረታታም። በነገራችን ላይ የትም ቦታ በቃ ባልና ሚስት ከሆኑ፣ couple ሆነው የሚሰሩ ከሆኑ አበረታታቸዋለሁ፣ ክርስቲያን ቢሆኑም ማለት ነው። ገባሽ? አሁን ጆሲ couple ሆና የምትሰራው መቅዲ አለች አይደለ? አበረታታቸዋለሁ፣ ወዳቸዋለሁ፣ አከብራቸዋለሁ። አለቀ። ለምን ጆሲን ማለት ነው። በነገራችን ላይ እንደ ሀይሚና ብሩኬ ወይ ደግሞ እንደ አብርሽና ሩታ አምጥታችሁ group ከፍታችሁ እንደዚህ ወድሻለሁ በላት፣ ተረዳት፣ ተረጁ ምናምን እያላችሁ group አምጥታችሁ እንትን ብትሏቸው አያረጉም። እንደዚ አይነት ነገር አያደርጉም። ከእንደዚህ አይነት ነገር ንጹህ ናቸው። ምክንያቱም ለወደፊት ህይወታቸው ያስባሉ። እናንተ ባላችኋቸው መንገድ አይደለም ህይወታቸውን የሚያስቀጥሉት የሚያስኬዱት። በቃ ያገኙትን ያገኛሉ፣ ክብራቸውን ጠብቀው ይሰራሉ። መዋደድ መከባበር እንዳለ ሆኖ ማለት ነው። በቃ መቅዲና እስኪ ጆሲን አምጡና እንደነ ሀይሚ አድርጓቸው። ወንድ ከሆናችሁ እስኪ group ከፍታችሁ ከዛ ጆሲዬ እስኪ እባክህ መቅዲን ተረዳት ብላችሁ እስኪ አጣምሯቸው፣ እስኪ አጣምሯቸው። ጎበዝ ከሆናችሁ እስኪ እናያችሁ። እንደነዚህ እነዚህ እኮ ገንዘብ ስለገዛቸው ነው። በነገራችን ላይ እናንተ የምትሏቸውን የሚያደርጉት፣ እናንተም ደግሞ እነሱ የሚሏቸውን የምታደርጉት በገንዘብ ስለተገዛዛችሁ የውሸት ፍቅር፣ የውሸት ደስታ፣ የውሸት ዓለም እየኖራችሁ፣ የጨለማ ዓለም እየኖራችሁ ደግሞ ስማችሁን ጨረቃ ትላላችሁ። አ ጨረቃ እናንተን ብሎ ጨረቃ እንዴ! ጨለማ አትሉም እንዴ? እናንተ ጨለማ እኮ ናችሁ እንዴ!